ሀገር ውስጥ አይተው ከሆነ በእርስ በርስ ጦርነት ውስጥ መሆንህ፣ እነዚህ ቀደም ብለን ያነሳናቸው ነጥቦች የሀገሪቱን ፖለቲካ ሳይሸከሙ መቅረታቸው ሊፈጥር የሚችለው ደግሞ ምንድን ነው? በአንድ ሀገር ውስጥ ስርዓትና ሕግ አለመስፈን፣ መስፈን ባለመቻሉ ደግሞ ዜጎች መሰረታዊ አገልግሎቶችን ማጣት፣ መሰረታዊ አገልግሎቶችን እጦት ደግሞ ከሕግ የበላይነት ጋር በተያያዘ፣ ሌሎች ቅድም እንዳነሳው የሰላምና የደህንነትን ጉዳይ በተያያዘ ዜጎች በአንድ ሀገር ውስጥ ማግኘት ያለባቸውን essential የሚባሉ services ማግኘት አለመቻላቸው የዚህ ስርዓትን failure በዋናነት የሚያሳይ ነው። በተለይ ደግሞ የእርስ በርስ ጦርነቱ አንዱና ትልቁ አመላካች ነው። ሌላው ህግ እንግዲህ ይሄ ደግሞ ምን ይፈጥራል? ይሄ ቀደም ብለን ያየነው ፖለቲካዊ መናወጥ በዚህ አገዛዝ ላይ ምን ይፈጥራል? እምነትን ያሳጠዋል፣ ህጋዊ ቅቡልነትን ያሳጠዋል። ስለዚህ በኢትዮጵያ እያየን ያለ ነው በየትኛው አካባቢ ነው፣ በየትኛው ቀጠና ወይም በኢትዮጵያ ክፍል ነው የአብይ አህመድ አገዛዝ ህጋዊ ቅቡልነትን ያላጣው? እምነትስ በየትኛው ማህበረሰብ ነው ዛሬ ያለ? የለውም ማለት ይቻላል totally። ስለዚህ ከእነዚህ መመዘኛዎች አንጻር ስንመለከት ስንትዬ፣ የአብይ አህመድ አገዛዝ ካለው የእርስ በርስ ጦርነት ባሻገር የሰውየው የፖለቲካ ስርዓት የታመመና ምን ያህል ለመውደቅ ወይም ደግሞ ለመሞት ጫፍ የደረሰ መሆኑን ማሳያዎችን ጠቅሰናል ማለት ነው ስንትዬ።
በጣም በጣም ጥሩ አድርገህ ነው በደንብ በስፋት የገለጽከው ወግደረስ። እውነት ለመናገር የአብይ አገዛዝ ወደ መሰናበቻው ሽኝት ላይ እንዳለ ራሳቸውን በመግለጫ ያረጋገጡት ነው። በዋናነት ግን አገዛዙ ባለፉት 5 ዓመታት ውስጥ የገባበት፣ 7 ዓመታት ውስጥ የገባበት ቀውስ ያንን ለመሸፈን የተለያየ ማደናገሪያዎችና የፕሮፓጋንዳ ስራ ይዞም ይገኛል። ያው ከሞት ለመትረፍ መፍጨርጨር የማይቀር ጉዳይ ስለሆነ አብይ በዛ ጣር ውስጥ እንዳለ ነው እየታየ ያለው። በተለይ የፋኖ እንቅስቃሴ ወደ አንድ እየተሰባሰበ በመምጣት እና ከአዲሱ ዓመት ጋር በተያያዘም አዳዲስ ብስራቶች አሉ። 2018 የፋኖን አንድነት እናበስራለን የሚለው ይሄ በራሱ የአብይ አገዛዝ የሚያበቃበት ስንብት እንደሆነ ነው። ምክንያቱም 2018 በብዙ ነገር አገዛዙ የሚጠመድበት ነው። ቅድም አንተ እንዳልከው አንዱ ህዝባዊ እምቢተኝነት ሊነሳም ይችላል። ምክንያቱም አሁን ኔፓል ካየህ ከሙስና ጋር ከስራ አጥ ጋር በተያያዘ ህዝባዊ እምቢተኝነት ተነስቶ ስርዓቱን አፍርሰውታል። ይሄ የወጣቱ እንቅስቃሴ ነው። አጠገባችን ጋር ያለው የኬንያ ላይ እንኳን ወጣቶች የሚያደርጉት ህዝባዊ እምቢተኝነት፣ እንደዚህ አይነት እንቅስቃሴ ምናልባት በኢትዮጵያ ውስጥ ተጠናክሮም የሚቀጥልበት ዓመት እንደመሆኑ የፋኖ አንድነት ደግሞ የበለጠ በህዝቡ ውስጥ እየተጠበቀ ነው ያለው። ይሄ አንድነት በ2018 አዲስ ነገር ህዝቡ ይጠብቅ።
Mandatory ነው። ፈረንጆች እንግዲህ ግዴታ ነው ይሉታል እና የፋኖ ድርጅታዊ አንድነት የውዴታ ግዴታ ነው የሚሆነው ስንቴ። ምክንያቱም ላለፉት እኛ ምድር ላይ ባለን ግምገማ ላለፉት 2 ዓመታት፣ ምናልባትም 2 ዓመት የሚለውን እንኳን ያው ህዝባዊ መልክ ይዞ የአማራ ፋኖ ትግል የተነሳ በመሆኑ እንዲያው እስከ 6 ወር የነበረውን ከ2015 ሐምሌ ወር ጀምሮ እስከ 2016 የመጀመሪያው የአስቸኳይ ጊዜ አዋጅ እስካለቀበት ድረስ ያለውን እንኳን በህዝባዊ ማዕበል ውስጥ የነበረው ፍትህን ፍለጋ ፍትህን የተጠማው የአማራ ማህበረሰብ በጋራ ሆ ብሎ የተነሳበት ጊዜ ስለነበረ አደረጃጀቶችን ለመመስረት የሚያስችል gap እንኳን አልነበረውም። ከዛ በኋላ ግን ለአንድ ዓመት ከ6 ወር የሚሆነውን ጊዜ ስንመለከት በዚህ ጊዜ ውስጥ አብይ አህመድ የአማራ ፋኖን በአውደ ውጊያዎች ማሸነፍ አልቻለም። ስንቴ፣ ይሄንን እኛ ምድር ላይ ስላለን ከኛ በላይ የአይን ምስክር ሊኖር አይችልም። በተለያዩ አውደ ውጊያዎች በአራቱም የአማራ አጽመ ርስቶች ማለት ትችላለህ። በተለይ ደግሞ እኔ እንደ ጎጃም አካባቢን በስፋት እዛ ስለቆየው በነበረው ውጊያ አብይ አህመድ በየትኛውም አውደ ውጊያ ላይ ፋኖን ማሸነፍ እንደማይችል በደንብ አረጋግጧል። ይህንን ግምገማ የወሰደው ቀደም ብዬ እንዳነሳውልህ በህዝቡ ነፃነቱን ለማስከበር ሆ ብሎ ነፍጥ አነግቦ ጫካ ከገባበት 2015 ዓመተ ምህረት ሐምሌ ወር ጀምሮ ምናልባትም የመጀመሪያው አስቸኳይ ጊዜ አዋጅ ተጠናቀቀ እስከሚሉ እስከ ጥር ወር ድረስ 2016 ዓመተ ምህረት ድረስ አገዛዙ አስቀድሞ የገመገመው ይሄንን ነው። የመጨረሻ ግምገማቸውን የሚያደረጉት የመጀመሪያ አስቸኳይ ጊዜ አዋጅ ሲጠናቀቅ መኮድ ባህር ዳር ላይ ነበር። ስለዚህ የወሰዱት ግምገማ ምንድን ነው?
አማራው ከምንጊዜውም በላይ well equipped ሆኖ፣ well armed ሆኖ በህብረት ተነስቶብናል። ስለዚህ ይህንን ሰራዊት፣ ይህንን ህዝብ፣ ይህንን ነፃነት የተጠማ ህዝብ በውጊያ ማስቆም አንችልም። ለዚህ ደግሞ 6-7 ወራትን በተለያዩ አውደ ውጊያዎች ላይ የከባድ መሳሪያዎችን ከድሮን፣ ከአየር እስከ ምድር፣ ከእግረኛ እስከ ድሮን ድረስ ሰራዊት አሰልፈን አይተነዋል። በውጊያዎች ላይ ድል ተደርገናል። ስለዚህ ምን ማድረግ አለብን የሚል የመፍትሄ ሀሳብ ነው በወቅቱ ያነሱት። በወቅቱ ካነሱት አንደኛውና ዋነኛው የመፍትሄ ሀሳብ የተደረገው ፋኖ በአራቱም የአማራ ጠቅላይ ግዛቶች ውስጥ የሚገኙት የፋኖ አደረጃጀቶች በአንድ ድርጅታዊ ማዕቀፍ ውስጥ ሆነው እንዳይታገሉ ከፍተኛ የገንዘብ በጀት መድቦ መስራት የሚል ነው። ይህንን የሚያሳልጡ ደግሞ አንደኛ የተገዙ የውስጥ ባንዳዎችን፣ ሁለተኛ ስመ ወይም የይስሙላ ፋኖዎችን፣ እነዚህን በማሰማራት፣ ፋኖ የመሰሉ የታጠቁ ስመ ፋኖዎችን ማለት ነው በማሰማራት፣ እንዲሁም ባንዳ የሀገሪቱ የአካባቢው ካድሬዎችን በባንዳነት ለጥቅም ለሆዳቸው የሚገዙ፣ በገንዘብ የሚገዙ አማራ መሰል ባንዳዎችን ማሰማራት የሚል የመፍትሄ ሀሳብ ነው ያስቀመጡት። እውነት ለመናገር ቀደም ብዬ እንዳነሳውልህ በአውደ ውጊያ የአማራ ፋኖ በየትኛውም የአውደ ውጊያ ላይ ማስቆም ማሸነፍ ያልቻለው አገዛዙ ፋኖን ለጊዜው ማስቆምና መግታት እችላለሁ ብሎ ያስቀምጠው ይህን ነው። አንደኛው ይሄ። ሁለተኛው ሚዲያዎችን በበላይነት መቆጣጠር። ሚዲያዎችን በበላይነት መቆጣጠር ስንል በተለይ ደግሞ የማህበራዊ ትስስር አውታሮችን ፌስቡኩን፣ ዩቲዩቡን፣ ቲክቶክ፣ ቴሌግራም፣ ሌሎችም means of medias የምንላቸው እነሱን መቆጣጠር የሚል ነው። አሁን ሁለቱ ተመጋጋቢ ናቸው። ስንቴ በሚዲያው ፕሮፓጋንዳና የውሸት መረጃ ይነዛል። ሁለተኛ እነዛ ስመ ፋኖች ወይም የስሙላ ፋኖች ሲደመር ካድሬው ሲደመር በባንዳነት ተሰልፈው ካገዛዙ ጋር የራሳቸውን ወገን የሚወጉት ተጨምረው ሚዲያው ላይ በሚደረገው almost 90-95% በተቆጣጠረው ሚዲያ ላይ በሚያደርገው የሌት ተቀን ጩኸት በፋኖ ላይ የበላይነት መውሰድ አንድ፣ ሁለተኛ ፋኖን መለያየት ወይም መነጣጠል የሚል ነው። ሁለት፣ ሶስተኛ የክፍለ ሀገራዊና የአካባቢያዊነት ስሜት እንዲገነግን ማድረግ፣ ከዛም ባለፈ እንዲያውም እንደ ጎንደርም ከሆነ አካባቢያዊ ስሜት ከፍ እንዲል፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ ሳይሆን እንዲያውም ጎጃም፣ ወሎ፣ ሸዋ ብቻ ሳይሆን በአካባቢ ሁሉ እንዲወርዱ፣ በጎጥ በመንደር እንዲወርድና የዛ አይነት ስሜትና መከፋፈል እንዲኖረው የሚል ስራ ነው አበክረው ሲሰሩ የነበሩት። እውነት ለመናገር ይሄ አልተሳካላቸውም ወይ? አንድ አመት ከ6 ወር የታዘብነው፣ ላለፉት አንድ አመት ከ6 ወር ታዝበነዋል በደንብ። ይሄ ለአብይ አህመድ መንበር ላይ መቆየት፣ ለአብይ አህመድ ሰራዊት አማራ በሚባለው አውድ ውስጥ constituency ውስጥ ለመቆየት እንደ እድል የፈጠረለት፣ ሰውየውም ያሸነፈ፣ ለጊዜው ራሱን እየሸወደ ቢሆንም ቅሉ ያሸነፈ፣ ፋኖን ድል ያደረገ፣ ዓለም አቀፉን ማህበረሰብና ሌሎች እርዳታ ሰጪ ነን የሚሉ ሀገራትን ለማደናበር፣ ፖለቲካው ያልታመመ ለማስመሰል፣ ጦሩ ያልታመመ ለማስመሰል፣ አቅም ብቃት ያለው ለማስመሰል የቻልነው በእኛ ክፍተት መሆኑን ገምግመናል። እውነት ለመናገር ይህንን በተለይ በዚህ ባለሁበት በቅርበት እንደ አማራ ፋኖ በጎጃም በቀድሞ መጠሪያው አሁን አፋብኃ ምዕራብ መጠሪያው ተብሎ በተሰየመው ማለት ነው። ይህንን strategic ሰነዶችን ሁሉ በማዘጋጀት በደንብ እያንዳንዱን ነገር ለይቶ አስቀምጧል። ምንድን ነው ችግሩ? ከስርዓቱ ጋራ፣ ከሰራዊታችን ጋራ፣ ከአደረጃጀቱ ጋራ ያለው ችግር ምንድን ነው የሚለውን በቅጡ በአግባቡ ለይቶ ይህንንም እስከ ታችኛው ክፍል ያወረደበት ሁኔታ አለ። ስለዚህ በእኛ እይታና በእኛ ግምገማ ለአብይ አህመድ መንበር፣ ለአማራ ሕዝብ መቆየትና ለአማራ ሕዝብ ስቃይ፣ ለአማራ ሕዝብ የዘር መጥፋት፣ ለጦርነቱ መቆየት መሰረታዊ ምክንያቶች ወይም ደግሞ ዋነኛ ምክንያቶች የምንላቸው እንደ አማራ አንድ ድርጅታዊ ማዕቀፍ ተበጅቶ ሁሉንም ያካተተ all inclusive የሆነ ድርጅት መፍጠር ባለመቻላችን ነው የሚል ግምገማ አለ። ስለዚህ 2018 አስቀድመህ ችግሩን ከለየ ለአገዛዙ ክንድ የሆነው፣ ጉልበት የሆነው የእኛ መለያየት ነው፣ የእኛ ድርጅታዊ አንድነት አለመፍጠር ነው እንጂ ተዋጊው ሰራዊቱ እንዲያውም ከዚህ በፊት ከነበረው ከእግረኛ አልፎ በኮማንዶ ሁሉ የተለያዩ አካባቢዎች ሲሰለጥኑ እናያለን። እየሰለጠነ ባለበት ሁኔታ፣ well armed በሆነበት ሁኔታ፣ እንዲያውም የቡድን መሳሪያዎችን ሁሉ እየታጠቀ በመጣበት ሁኔታ፣ ከዚህ ከዘፈቀደ ውጊያ ወጥቶ፣ ከሽምቅ ውጊያ ወጥቶ አሁን እንዲያውም conventional የሆኑ እነዚህ መስመራዊ ውጊያዎችን ሁሉ ማድረግ እየጀመረ በመጣበት፣ አቅሙን እየገነባ በመጣበት ሁኔታ ሰራዊታችን ደግሞ ቁጥሩ እየጨመረ እያደገ የፋኖነት አቅም፣ የዲፕሎማሲ አቅሙ ብትል፣ የሌሎች ድርጅታዊ አቅሙ ብትል፣ ፖለቲካዊ አቅሙ ብትል እያደገ መጥቶ ነገር ግን በተፈለገው ፍጥነት አገዛዙን ከመንበሩ ማውረድ ያልቻልነው ለምንድን ነው የሚለውን ጥያቄ ሲያነሳ ቅድም ያስቀመጠውን ግምገማ ነው መለየት የተቻለው። ስለዚህ በዚህ ግምገማ መሰረት ቀደም ብለውም እንግዲህ የተለያዩ ታላላቅ ወንድሞቻችን መሪዎቻችን ጥሪ ባቀረቡት መሰረት ለዚህ መልስ የሚሆነው አንድነት ብቻ ነው የሚል ድምዳሜ ውስጥ ደርሰዋል። በዚህ መሰረት እንግዲህ የፋኖ አንድነት 2018 ላይ ድርጅታዊ አንድነት መጥቶ ምናልባትም አገዛዙን ከስር መሰረቱ ነቅለን የምንጥልበት ተስፋ የሚታይበት ዓመት ይሆናል። ለዚህም አበክረን እየሰራን ነው። ጭላንጭሎችም አሉ፣ ጅምሮችም እንዳሉ አውቃለሁ።
በጣም ደስ ይላል። በተለይ ከአዲሱ ዓመት ጋር በተያያዘ የተለያዩ መግለጫዎች እየወጡ ያሉት ከአንድነቱ ጋር የተያያዘ ነው። ህዝቡም እየጠበቀ ነው። እውነት ለመናገር ቅድም አንተ በግምገማችን አንስተነዋል ያልከው በተለይ 2 ዓመቱን ያሳለፈበት መንገድ በአንጻራዊነት ከፍተኛ የሚባል ድሎችን ቢያስመዘግብም ደካማ ጎኖችም ታይተውበታል። በተለይ የእርስ በርስ ፍትጊያው ትግሉን ወደኋላ እየጎተተው እንደመጣና ህዝቡንም ዋጋ እንዳስከፈለው የብዙዎች ግምገማ ነው። ይሄንን በመለወጥ በአዲሱ ዓመት አዲስ አደረጃጀት፣ አዲስ ሀሳብ፣ አዲስ የትግል አቅጣጫ እንደሚነደፍ እየተጠበቀ ነው ያለው። ምናልባት የፋኖ እንቅስቃሴ በዚህ ደረጃ እያደገ ሲመጣ የመሀል ሀገሩም ህዝባዊ እምቢተኝነት በተለያየ አካባቢ ላይ ያለው ቁጣ የመነሳት እድሉ ሰፊ ነው። ለምን መሰለህ ይህን ምልህ? የተጀመሩ ምልክቶች አሉ። በተለይ ከጤና መኮንኖች ጋር ከመምህራን ጋር በተያያዘ ያሉ ቁጣዎች በዚህ ዓመት ህዝባዊ እምቢተኝነት የመነሳት እድሉ በጣም ሰፊ ነው። በተለይ አሁን ኔፓል ላይ የታየው የወጣቶችም እንቅስቃሴ ህዝቡ በቃኝ ብሎ ነው ስርዓቱን ማፍረስ የቻለው። እንደዚህ አይነት ህዝባዊ ቁጣዎች ደግሞ የበለጠ የደጀን የሚያደርጉት የፋኖን እንቅስቃሴ ነው። ፋኖ ከክልሉ ተስቦ ሌሎችም ህዝቦች የሚተርፍ የደጀን አስተሳሰብ ስላለ ይህንም በፍጥነት በድርጅት አንድነት የትግሉን ሜዳ ማስፋት ያስፈልጋል የሚል የብዙ ሰዎች ምክረ ሀሳብ ስላለ ነው። ስለዚህ የጽናት ሚዲያ ቤተሰቦች የአብይ አገዛዝ ጭንቀት ውስጥ እየገባ ሲመጣ በርካታ እንግዲህ የግጭት አጀንዳዎችን እየለኮሰ የሚመጣበት ዘመን 2018 ነው። 2018 በጣም ተጠባቂ ብዙ ነገሮች አሉ። በዋናነት በስፋት ልንገመገመው የሚገባ አጀንዳዎች አሉ። ሌላ ቀን እመለስበታለሁ። ግን በዋናነት በተለይ የተለያዩ ባለስልጣን፣ የመንግስት ባለስልጣን ብልጽግና ውስጥ ያሉ የሚታወቁ በመኮንነት ደረጃ ያሉ የጸጥታው መዋቅር ውስጥ ያሉ እየተፈረካከሰ የሚመጣበት ምናልባትም እየካዱ የሚመጡበት ከፍተኛ የሆነ መንጠባጠብ የሚታይበት ዓመት ነው። ይሄ ዓመት ለአብይ አገዛዝ የፈተና ዓመት ነው። ይሄ ዓመት የተቃዋሚው ኃይል ደግሞ የድል ዓመት ነው። ስለዚህ ተቃዋሚው በዚህ ዓመት ድሉን ማምጣት ካልቻለ የሚሸነፍበት ዓመት ነው። አብይ የገባበት ቅርቃርን ማሸነፍ የሚችል ከሆነ በዚህ ዓመት ምናልባት የተራዘመ ስልጣን የሚቆናጠጥበት እድል የሚፈጠርበት ነው። ስለዚህ 2018 ለአገዛዙ ለተቃዋሚው የህልውና ዓመት ነው። ስለዚህ አብይ አሁን በቅርቃር ውስጥ የሚገባበት የተለያየ መሰረታዊ ነገሮችን ወደፊት ይህንን በስፋት እንተነትናለን። አንዱ ከጦርነት መሰላቸት ጋር በተያያዘ በሰራዊቱ ውስጥ እየታየ ያለው ከፍተኛ መማረር፣ እንደዚሁም ውስጣዊ የተደራጀ ኃይል በመዋቅር ውስጥ በዚህ ዓመት አንድ ክስተት ይፈጥራል። ወይ ሰራዊቱ የመበተን ወይም ደግሞ ያልታሰቡ ኩዴታዎችን ወይም ደግሞ የታችኛው አመራር ከላይኛው አመራር ጋር የእርስ በርስ ውጊያ የሚገጥምበት እንደ መዋቅር መከላከያ የሚፈርስበት ዓመት 2018 ነው። ትንቢት አይደለም የምናገረው፣ በተግባር የሚታይ። ምክንያቱም state ኡ collapse እያደረገ እየመጣ ስለሆነ ከዚህ በኋላ አጠቃላይ መዋቅራዊ መፈራረስ የሚገጥምበት ዓመት 2018 ነው። በተግባር የምናየው ስለሆነ ማለት ነው። በተመሳሳይ የተለያየ ባለስልጣናት ከሀገር የሚኮበልል ከፍተኛ የሆነ የሲቪል አመራር እንደዚሁም የጸጥታ መዋቅር ሊከሰት የሚችለው በዚህ ዓመት ነው። በዚህ ዓመት ከአብይ የስልጣን ማብቂያ ጊዜ ጋር በተያያዘም አደጋ ውስጥ የሚገባበት በጣም ከፍተኛ የሆነ አጣብቂኝ ውስጥ መግባቱ የማይቀር ነው። ስለዚህ በዚህ ዓመት የተለያዩ ባለስልጣን ምናልባትም የመኮብለል ዜና የምንሰማበት ዓመት ይሄ ዓመት ነው። እንደዚሁም ከሀገር ውጭ የተመደቡ ዲፕሎማቶችም ራሳቸው ክህደት የሚፈጽሙበት ዓመት ይሄ ዓመት ነው። ከብልጽግና አገዛዝ ጋር እየተሰናበቱ ምናልባት ራሳቸውን ለማዳን ወደ ህዝብ ውስጥ ሊገቡ ይችላል ተብሎ ይታሰባል። ስለዚህ በዚህ ዓመት እነዚህ አይነት ክስተቶችን እንሰማለን። ሌላው ህዝባዊ ማዕበል ያልታሰበ አደጋ ሊከሰት የሚችለው 2018 ነው። ህዝቡ በከፍተኛ ቁጣ ውስጥ ነው ያለው። ይሄ ቁጣ ከፈነዳ የሚፈነዳው 2018 ነው። 2018 መፈንዳት የማይችል ከሆነ ይሄ ቁጣ የህዝቡ እንቅስቃሴ የመቀልበስ እድሉ በጣም ሰፊ ነው። ከዛ በኋላ የተራዘመ የሆነ የጭቆና ባርነት ውስጥ ነው የሚገባው። ስለዚህ ህዝባዊ ማዕበል ያልታሰበ አደጋዎችም 2018 የሚጠበቅበት ዓመት ነው። በተመሳሳይ የውጭ ኃይል ጦርነት አሰላለፍም የሚከሰተው በ2018 ነው። አሁን የአብይ አገዛዝ አጣብቂኝ ውስጥ ገብቶ በተለይ ከአሰብ ጋር የወደብ ትርክት እያመጣ ነው። ግድቡን ጨርሰናል፣ ወደቡ ይቀረናል የሚል ያው የካድሬ ጩኸትም እየመጣ ነው። አብይ ወደደም ተጠላም የተወሰነ የሚደግፉኝ የፖለቲካ ኃይሎች አሉ ካለ ጦርነቱን ለመጀመር በሱ በኩል ምንም ችግር የለበትም። ምክንያቱም የእብድ ትንተና ስለሆነ የሚሰጠው ሊገባ ይችላል። ስለዚህ በዚህ ዓመት ይከሰታል ብዬ እኔ ሙሉ እምነት አለኝ። ከዚህ በፊትም ያው በስፋት የገለጽኩት ነው። ከዛ ውጭ የውጭ ኃይሎች የጦርነት አሰላለፍ መልኩ የሚቀየረው በዚህ ዓመት ነው። በተለይ የነፃነት ታጋዮች ተጠናክረው የሚመጡበት ዓመት፣ አንድነት ፈጥረው ወደ መሀል እየተሳቡ የሚመጡበት ዓመት ይሄ ዓመት የድል ዓመት ነው። ይሄንን ዓመት መጠቀም የማይችሉ ከሆነ የሚቀጥለው ዓመት በእርግጠኝነት ነው መናገር የሚቻለው፣ ይሄ ከፖለቲካ ግምትም በላይ ነው። በሚቀጥለው ዓመት ምናልባት በጣም በእጥፍ የነፃነት ኃይሉ የመዳከም እድሉ በጣም ሰፊ ነው። ከጨዋታው ነው የሚወጣው፣ በዜሮ ነው የሚወጣው። ስለዚህ ህዝቡም ተስፋ ስለሚቆርጥ መሰላቸትም ስለሚመጣ ከፍተኛ አጣብቂኝ ውስጥ የሚገቡበት ይሄ ዓመት ነው። ስለዚህ ይሄ ዓመት ለራሳቸውም የህልውና ዓመት ነው። ስለዚህ የውጭ ኃይሎች ለነፃነት የሚፋለሙ ኃይሎችም የህልውና አደጋ የገጠማቸው በዚህ ዓመት ነው። ስለዚህ ይህንን ዓመት የማይጠቀሙበት ከሆነ የሚቀጥለው ዓመት በህይወት አንሰራርቶ የመቀጠል እድላቸው በጣም ጠባብ ነው ብዬ አስባለሁ። ምክንያቱም አብይ ይሄንን ዓመት ካለፈ በሚቀጥለው ዓመት መንግስት መስርቶ ሊመጣ የሚችልበት እድል ከተፈጠረ እንደ ሀገር collapse የምናደርግበት ሰፊ እድል አለ። ስለዚህ ይሄ ዓመት የነፃነት ኃይሉ በጣም ተጠናክሮ የሚመጣበት፣ የጦርነት አሰላለፉ መልኩ የሚቀየርበት እና የቀጠናዎችም የጦርነት ቀጠናዎችም ስፋትና የአካባቢ ለውጥ የሚደረግበት ይህ ዓመት ነው። ምናልባትም ወደ አዲስ አበባ የመግባት እድሉ ከተከሰተ በዚህ ዓመት ሊከሰት ይችላል ተብሎ ይታሰባል። ሌላው ለውጥ ፈላጊ የውስጥ የኃይል አሰላለፍ በውጭ ያለው ተጠናክሮ ሊመጣ የሚችለው የተለያየ አሁን እየተሰባሰበ ያለው የሽግግር ኃይል ምናምን የሚለው ኃይል ምናልባት ከተሰባሰበና አቅም ከፈጠረ በዚህ ዓመት አቅም ፈጥሮ ሊመጣ ይችላል ተብሎ ይታሰባል። በዚህ ዓመት ከምርጫ ጋር የተያያዘ የአብይ የስልጣን ተርም ማለቂያ እንደመሆኑ መጠን የምርጫ ጊዜ ነው። በዚህ የምርጫ ጊዜ ላይ ሊፈጥር የሚችለው ደግሞ የምርጫ ቀውስ አለ። ከዚህ ጋር በተያያዘ ከምርጫው ጋር በተያያዘ የሚፈጥረው ቀውስ ደግሞ አብይ ሌላ መልክ ሊይዝበት እንደሚችል ግልጽ ነው። ምክንያቱም ዓለም አቀፉ ማህበረሰብም ምርጫውን ማስረዘም ወይም ደግሞ አብይ ሌላ ሕግ ማውጣት ቅቡልነት ያለው መንግስት እንዳይሆን ያደርገዋል። ስለዚህ ዓለም አቀፍ ጫናም የሚበረታበት በአብይ ላይ በዚህ ዓመት ነው። አሁን የትራምፕ አስተዳደር እንኳን ባይደን የጣለውን ማዕቀብ አስረዝሞታል። ስለዚህ ይህ ዓመት በዓለም አቀፉ ማህበረሰብ፣ በውስጥ ታጋይ፣ በውጭ ባለው የለውጥ ፈላጊ ኃይል፣ እንደዚሁም በህዝባዊ ቁጣ፣ ስርዓት ውስጥ ባለ የኃይል አሰላለፍ፣ እንደዚሁም ቀጠናው ላይ ያለ የጦርነት ጉሰማ የአብይ አገዛዝ በዚህ ዓመት የሚሰናበትበት ዓመት ነው። ይሄ መገምገምና ይሄንን ማየት ግልጽ የሆነ የአሰላለፍ ለውጥ እንዳለ የሚያመላክት ነው። ስለዚህ አብይ ከዚህ በኋላ ምንድን ነው ያለው እጣ ፈንታ የሚባለው አጥፍቶ ጠፊነት ነው። ስለዚህ አጥፍቶ ለመጥፋት ያለው አማራጭ ሃይማኖታዊ ቀውስ መፍጠር ነው። በየክልሉ እየገባ የብሔር ቀውስ መፍጠር ነው። እንደዚሁም ደግሞ የተለያየ ትርክቶች እየፈጠረ ጦርነት፣ ከዚህ በኋላ አደገኛ ቀውስ የሚፈጠረው በዚህ ዓመት ነው። ስለዚህ ህዝቡ ከፍተኛ የሆነ የስነ ልቦና ዝግጅት ማድረግም የትግል ዝግጅት ማድረግ የማይችል ከሆነ ይህ ዓመት ምናልባት አብይ የሚፈጥራቸው እሳቶች ሊያቃጥለው እንደሚችል መገንዘብ ያስፈልጋል ማለት ነው። ስለዚህ 2018 የለውጥ ዓመት ነው የምንለው በብዙ ምክንያቶች ነው። ይሄ በስፋት ወደፊትም ደጋግመን የምንመጣበት የትንተና አድማስ ነው። ይህንን ለማለት ነው። የጽናት ሚዲያ ቤተሰቦች በአጠቃላይ የዛሬ ውይይታችን ይህን ይመስላል። የጽናት ሀሳብ አስተያየት የምትሰጡ ከልብ እያመሰገንን ጽናትን ተከታተሉ፣ ሀሳብ አስተያየታችሁንም ላኩልን፣ እንደዚሁም ጽናትን ደግፉ እያለን የዛሬ ፕሮግራማችን እዚህ ላይ እንጨርሳለን። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬን አበቃው። ሰላም።